ጋዜጠኛ ተመስገን ደሳለኝ በፖሊሶች ድብደባ እንደተፈጸመበት ተዘገበም። የአፍሪካ ህብረት ልዩ መልእክተኛው ኦሉሴጉን ኦባሳንጆ በኢትዮጵያ እያደረጉት ያለውን የሰላም ጥረት አስመልክቶ ከቢቢሲ ጋር ቆይታ አድርገዋል። የቀድሞው የናይጄሪያ ፕሬዚዳንት ትግራይ የባንክ ኤሌክትሪክ አገልግሎት የምታገኝበት ሁኔታ መቃረቡን ጠቁሟል። ስለ ሰላም ሂደቱም አብራርቷል። በዝርዝር እንመለስበታለን። ሸኔና የጋምቤላ ነጻነት ግንባር በጥምረት በከፈቱት ጥቃት የሰዎች ሕይወት አለፈም። ፍርድ ቤት በሙስና ወንጀል ተጠርጥረው በእስር ላይ የሚገኙ የሜቴክ አመራሮች እንዲለቀቁ ወሰነም። በኢትዮ ኬንያ የኃይል ማስተላለፊያ ምሰሶች አቅራቢያ ህገወጥ ተግባራት ተበራክተዋል ተባለም። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። የሚዲያችን ቤተሰብ ለመሆን subscribe ያድርጉ። መረጃዎቻችን ፈጥነው እንዲደርሷችሁም የደወል ምልክቱን ይጫኑ። ወደ አበይት ወሬዎቹ እናልፋለን። ጋዜጠኛ ተመስገን ደሳለኝ በፖሊሶች ድብደባ እንደተፈጸመበት ወንድሙ ታሪኩ ደሳለኝ ገለጸም። ዛሬ ግንቦት 25 ቀን 2014 ዓ.ም አዲስ አበባ ፖሊስ በተለምዶ ሶስተኛ ፖሊስ ጣቢያ ጋዜጠኛ ተመስገን ደሳለኝን ለመጠየቅ መገኘቱን የገለጸው ወንድሙ ታሪኩ ደሳለኝ ጋዜጠኛ ተመስገን በፖሊሶች ተደብድቦ የግራ ዓይኑ ስር አብጦና የለበሰው ቲሸርት ተቀዶ እንዳገኘው በማህበራዊ ትስስር ገጹ ባሰፈረው መልእክት አስታውቋል። በዚህ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት አለ ያለው ታሪኩም በታሳሪና በጠያቂ መካከል ባለው ርቀት የተነሳም ንግግር ለማድረግ እጅግ አዳጋች ነው፣ አጠቃላይ ነገሩም መጯጫህ ነው ሲል ገልጿል። ጋዜጠኛ ተመስገን ከዚህ በፊት በእስር እያለም ባጋጠመው በጆሮ ህመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት እንደሚያዳግተው የገለጸው ወንድሙ ይሄ በመሆኑ ተመስገን ለፖሊሶቹ ትንሽ ቀረብ ብሎ ቢያወራኝ ሲለው ፖሊሱ በእጁ የማመናጨቅ ምልክት እንዳሳየውና ተመስገንም ድጋሚ ለማስረዳት ሲሞክር አንዱ የፖሊስ አባል ከነበረበት ከጠያቂ ቦታ ሌላው ፖሊስ ደግሞ ከእስረኞች መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረውት ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ በጫማ ጥፊ ለሁለት እንደደበደቡት ተናግሯል። ይህ ሲሆን የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል። ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል ሲልም ታሪኩ አክሏል። ከቆይታ በኋላ በቢሮ ውስጥ ጋዜጠኛ ተመስገንን እንዳገኘ የገለጸው ወንድሙ የግራ ዓይኑ ስር አብጦ የለበሰው ቲሸርት ተቀዶ አግኝተነዋል። አሁን ከእስር ቤቱ አስወጥተውኝ በሩ ላይ ይገኛሉ ሲልም ስለ ሁኔታው አስረድቷል። በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸውን የቡድኑ ቃል አቀባይ መግለጻቸው ይታወሳል። ሁለቱ ወገኖች በትግራይ ክልል መቀሌ በቀጠናዊ ጉዳዮች ላይ መምከራቸውንም የገለጹት በህዝብ ተወካዮች ምክር ቤት በሽብር የተፈረጀው ህወሓት ቃል አቀባይ ጌታቸው ረዳ ናቸው። ቃል አቀባዩ ኦሉሴጉን ኦባሳንጆና ደብረጽዮን ገብረ ሚካኤል በቀጠናዊ ጉዳዮች ላይ እንደተወያዩ ይግለጹ እንጂ ቀጠናዊ የተባሉት ጉዳዮች ምን እንደሆኑ በግልጽ አላስቀመጡም ነበር። በአፍሪካ ቀንድ የህብረቱ ከፍተኛ ተወካይ እንዲሁም የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆም በመቀሌ ያደረጉት ጉዞ በተመለከተ ከቢቢሲ አፍሪካ የሬዲዮ ፕሮግራም ጋር ቆይታ አድርገዋል። ከፍተኛ ተወካዩ የአፍሪካ ህብረት በኢትዮጵያ ያለውን ግጭት በተመለከተም ትኩረት ሰጥቶታል ወይ በሚል ለቀረበላቸው ጥያቄም ህብረቱ እርሳቸው በቀጠናው ሰላምና መረጋጋትን እንዲያጎለብቱ መሾሙ ጉዳዩን በደንብ እንደያዘው እንደሚያመለክት ገልጿል። በፌዴራል መንግስቱና በህወሓት መካከል ሰላም እንዲፈጠር በዝግታም ነገር ግን ያልተቋረጠ ስራ እየተሰራ መሆኑንም ተናግረዋል። አሁን ላይ ለሰብአዊነት ሲባል የተደረገው የተኩስ አቁም እንዳለ ያነሱት ኦባሳንጆ አሁን ላይ ያለው ሁኔታ ከ6 ወራት በፊት ከነበረው ሁናቴ የተሻለ እንደሆነም ገልጿል። በሁለቱ ወገኖች መካከል መተማመን እንዲፈጠርና ወደ ንግግር እንዲያመሩ ብዙ ስራዎች መሰራታቸውን ነው የአፍሪካ ቀንድ ተወካዩ ለቢቢሲ የተናገሩት። አሁን እየተደረገ ያለው ጥረት ሁለቱ ወገኖች ወደ ተኩስ አቁም እንዲመጡ ማድረግ እንደሆነ ያነሱት ተወካዩ በትግራይ ክልል ቆይታቸው ዩኒቨርሲቲ መጎብኘታቸውንም ገልጿል። የህብረቱ የመጨረሻ ግብ መደበኛ የተኩስ አቁም እንዲደረግ መሆኑን ያነሱት ኦባሳንጆም መቼ የሰላም ስምምነት ሊፈራረሙ እንደሚችሉ ለቀረበላቸው ጥያቄ የጊዜ ገደብ ማስቀመጥ እንደሚያስቸግር ገልጿል። ነገር ግን መግባባት እንዲፈጠር ስራችንን እንቀጥላለን ሲሉም ነው የተናገሩት። ድርድሩን በተመለከተ ቁርጥ ያለ ቀን አልተቀመጠም ያሉት ኦባሳንጆ 3፣ 6 ወር ወይንም ዓመት ይሁን አይታወቅም ብለዋል።
በትግራይ የተቋረጡ የመብራት፣ የውሃና የባንክ አገልግሎቶችን የመሳሰሉ የመሰረተ ልማት ዳግም አገልግሎት መስጠት እንዲጀምሩም ንግግር መደረጉን ተወካዩ አንስቷል። ሸኔና የጋምቤላ ነጻነት ግንባር ጋነግ በፈጸሙት ጥቃት የሁለት ሰዎች ሕይወት ሲያልፍ ሶስት ሰዎች ታፍነው መወሰዳቸው ተገለጸም። በጋምቤላ ወረዳ ጎሊ በሚባል አካባቢ ሸኔና የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ቡድን በፈጸሙት ጥቃት የሁለት ሰዎች ሕይወት ሲያልፍ ሶስት ሰዎችን ደግሞ አፍነው መውሰዳቸውን የክልሉ መንግስት አስታወቀም። የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ኡገቱ አዲንግ እንዳሉት ትላንት ከቀኑ 10 ሰዓት ገደማ በጋምቤላ ወረዳ ጎሊ በሚባል አካባቢ በእርሻ ስራ ላይ የነበሩ የሁለት ሰዎች ሕይወት ሲያልፍ ሶስት ሰዎች ደግሞ ታፍነው ተወስደዋል። ኃላፊው ሟቾቹ አንድ ወንድና አንድ ሴት መሆናቸውን ጠቅሰው ታፍነው የተወሰዱትም ሁለት ወንድና አንድ ሴት እንደሆኑ አስታውቋል። ጥቃቱን ያደረሱት ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ቡድን ከህወሓት ተላላኪው ከሸኔ ጋር በማበር እንደሆነም አስረድተዋል። ጥቃቱ ቡድኖቹ ለዘመናት በህዝቦች መካከል የነበረውን ወንድማማችነትና ሰላም በማደፍረስ ግጭት ለመፍጠር ያደረጉት ጥረት እንደሆነ ጠቅሰው ከዚህ ቀደም ተመሳሳይ ሙከራ አድርገው እንዳልተሳካላቸው አመልክቷል። በመሆኑም ህብረተሰቡ ከዚህ በፊት የጀመራቸውን የአብሮነትና የሰላም እሴት አጠናክሮ በማስቀጠል ለክልሉ ዘላቂ ሰላምና ልማት የበኩሉን ሊወጣ ይገባል ሲሉ ኡገቱ ማሳሰባቸውን ከጋምቤላ ክልል መንግስት ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። የመንግስት ኃይል ጥቃት አድራሾቹ ላይ እርምጃ ለመውሰድ የተጠናከረ ክትትል እያደረጉ እንደሚገኝ ጠቁመው ህብረተሰቡ ተገቢውን ትብብር እንዲያደርግም ኃላፊው ጠይቀዋል። የሜቴክ የቀድሞ አራት አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ ታዘዘም። አራቱ አመራሮች በፍርድ ቤት ከተወሰነላቸው የእስር ቅጣት በላይ በእስር በመቆየታቸው የእስር ጊዜያቸውን በማጠናቀቃቸው ነው ከእስር እንዲፈቱ የታዘዘው። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ኃላፊዎች ሌተናል ኮሎኔል ሰጠኝ ካሳይ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ዋልተ ንጉሥ ተስፋው እንዲሁም ሻለቃ ክንድያ ግርማይ የኃይል ትራንስፈርመርና ባለሶስት phase terminal connector ለኢትዮጵያ ኤሌክትሪክ አገልግሎት ለማቅረብ የተገባውን ላይ ያለ ጨረታ ግዢ ፈጽሟል ተብለው አቃቢ ሕግ ባቀረበባቸው የሙስና ክስ በወንጀል ሕግ 32/1 ሀና የሙስና ወንጀል አዋጅ ቁጥር 881/2007 አንቀጽ 91 ሀና ለንዑስ አንቀጽ 3 መሰረት በየደረጃው እንዲከላከሉ ብይን መሰጠቱ ይታወሳል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ተከሳሾቹ ያቀረቡትን የመከላከያ ማስረጃ ከመረመረ በኋላም አቃቢ ሕግ ያቀረበውን ማስረጃ በተገቢው አልተከላከላቸውም ሲል የጥፋተኝነት ፍርድ አስተላልፎባቸው ነበር። ተከሳሾቹ ያቀረቡትን የቤተሰብ አስተዳዳሪ መሆናቸውን፣ ለሀገር ያበረከቱትን ሙያዊ አስተዋጽኦና የበጎ አድራጎት ሥራ በቅጣት ማቅለያ አስተያየት ተይዞላቸዋል። በዚህም ፍርድ ቤቱ ሻለቃ ክንድያ ግርማይን 2 ዓመት ከ9 ወር እስራትና 400 ብር የገንዘብ ቅጣት እንዲቀጡ የወሰነ ሲሆን ቀሪዎቹ ሶስት ተከሳሾች ደግሞ በ3 ዓመት እስራትና 500 ብር የገንዘብ መቀጮ እንዲቀጡ ወስኗል። ይሁንና ተከሳሾቹ ከተወሰነባቸው የእስራት ጊዜ በላይ ከጥቅምት 30 ቀን 2011 ዓ.ም ጀምሮ በእስር በማሳለፋቸው የእስር ጊዜያቸውን በማጠናቀቃቸው ከእስር እንዲፈቱ ታዟል። ዓለም ስለ ኢትዮጵያ ያለው አረዳድ ትርክቱ ሊቀየር ይገባል ሲሉ ኦሉሴጉን ኦባሳንጆ ተናገሩም። አሁን ላይ በአገሪቱ የሚሰሩት የልማት ስራዎች ኢትዮጵያን በተመለከተ ዓለም እየተረዳበት ያለው ሁኔታም ትርክቱ ሊቀየር እንደሚገባ የሚያመላክት ነው ሲሉ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ ተናገሩም። በጠቅላይ ሚኒስትር አብይ አህመድ የተመራ ከፍተኛ የልዑካን ቡድን በባሌ ዞን ሲናና ወረዳ 42901 ሄክታር መሬት ላይ በክላስተር እየለማ ያለን የስንዴ ማሳ ጎብኝቷል። በጉብኝቱ ተሳታፊ የነበሩት ኦሉሴጉን ኦባሳንጆም በሰጡት አስተያየት አሁን በአገሪቱ የግብርና ዘርፍ እየተሰራ ያለው ልማት ኢትዮጵያ ለሕዝቧ ብቻ ሳይሆን ለቀጠናው ጭምር ለውጥ ማምጣት የምትችል ሀገር መሆኗን የሚያሳይ ነው ሲሉ ገልጿል። በኢትዮጵያ ያጋጠመውን ጦርነት ብቻ ሳይሆን እየተሰሩ ያሉ አበረታች የግብርና እንቅስቃሴዎችን መመልከት ችያለሁ ያሉት ልዩ መልእክተኛው መሬት ላይ ያለው ይህን እውነት ዓለም እንዲገነዘብ በተደጋጋሚ ማስረዳትና ማሳየት እንደሚገባም ገልጿል።
ዓለም ስለ ጦርነቱ መዘገብ ብቻ ሳይሆን ለሰላም ዋስትና የሚሆኑ የተሰሩ የልማት ስራዎችን ጭምር በመመልከት ኢትዮጵያን በዚህ ደረጃ ሊረዳት ይገባልም ብሏል የቀድሞ የናይጄሪያ ፕሬዚዳንት። የዓለም ባንክ የኢትዮጵያ ተወካይ ኡስማን ዲዮን በበኩላቸው በአፍሪካ በተለያዩ ቦታዎች የተሰሩ የግብርና ልማት ስራዎች መጎብኘታቸውን አንስተው በኢትዮጵያ የተሰራው የግብርና ልማት ትልቅ መሆኑን አስረድቷል። ኢትዮጵያ የያዘችውን መሰል የልማት እንቅስቃሴም የምግብ ዋስትና ለማረጋገጥ ትልቅ ሚና ስለሚኖረው የዓለም ባንክ ድጋፉን አጠናክሮ ይቀጥላል ሲሉም ገልጿል። ጀርመን በኢትዮጵያ መንግስት ጥያቄ ከቀረበላት ሀገራዊ ምክክር ሂደቱን ለመደገፍ ዝግጁ መሆኗን አስታወቀች። ሀገሪቱ ይህን ያስታወቀችው ኢትዮጵያ በሚገኙት አምባሳደሯ በኩል ነው። በኢትዮጵያ የጀርመን አምባሳደር ስቴፈን አውር ለኢዜአ በሰጡት ቃል የኢትዮጵያ ሀገራዊ ምክክር የአገሪቷን መሰረታዊ ችግሮች ለመፍታት ጥሩ የመፍትሄ አማራጭ ነው ብሏል። በኢትዮጵያ መንግስት በኩል ጥያቄ ከቀረበላት የፌዴራል ስርዓት የምትከተለው ጀርመን በሚቻለው አቅም ሁሉ አገራዊ ምክክር ሂደቱን ለመደገፍ ዝግጁ ናት ሲሉም አረጋግጧል። በኢትዮጵያ የሚስተዋለውን ውስጣዊ ችግር በመፍታት መፍትሄ ለማበጀት በጋራ መምከር ያስፈልጋል ያሉት አምባሳደሩ ኢትዮጵያ የምታካሂደው ሀገራዊ ምክክር ሁሉንም አሳታፊና አካታች ሆኖ ሲካሄድ ልዩነቶችን በመነጋገርና በመፍታት በቀላሉ ብሔራዊ መግባባት መፍጠር ያስችላል ብለዋል። በሀገራዊ ምክክሩ ለጋራ ችግሮች መንስኤ የሆኑ ጉዳዮች ምንድን ናቸው የሚለውን ቁልፍ ጥያቄ በማንሳትና በግልጽ መነጋገር የጋራ መፍትሄ ማምጣት ያስችላል ሲሉም አክሏል። አምባሳደር ስቴፈን የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር ሂደቱን ሁሉን አቀፍ ለማድረግ እየሰራ መሆኑ የሚደነቅ ነው ብለዋል። በኢትዮጵያ በተለያዩ አካባቢዎች ከ51 ሺህ ሄክታር በላይ መሬት ተምች መከሰቱን የግብርና ሚኒስቴር አስታወቀም። ተምቹ በኦሮሚያ ክልል አራት ዞኖች፣ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አራት ዞኖች፣ በጋምቤላ ክልል እንዲሁም በቤንሻንጉል ጉሙዝና በአማራ ክልል አዋሳኝ አካባቢዎች መከሰቱን በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር የሆኑት አቶ በላይነህ ንጉሴ በተለይ ለኢቢሲ ሳይበር ሚዲያ ገልጿል። ግብርና ሚኒስቴር ከክልሎች ጋር ባለው የመረጃ ልውውጥ ቀደም ብሎ ተምቹ መታየቱን በማወቁ ጉዳት ሳያደርስ ለመከላከል የሚያስችሉ በቂ የኬሚካልና መርጫ መሳሪያዎች አቅርቦት ማድረጉንና ባለሙያ ወደ ስፍራው መላኩንም ዳይሬክተሩ ጠቅሷል። በአገሪቱ ተምች ከታየባቸው 51209 ሄክታር ውስጥ በ11271 ሄክታር መሬት ላይ በኬሚካል ርጭት እንዲሁም በባህላዊ መንገድ ወደ 11637 ሄክታር በድምሩ 23219 ሄክታር ላይ የመከላከል ስራ መከናወኑን ነው የተናገሩት። ተምች በዚህ ወቅት እንደሚከሰት የሚጠበቅ ቢሆንም የዘንድሮ ከባለፉት 2 ዓመታት አንጻር ሲታይ ጠንከር ያለ መሆኑን በአንድ ቦታ ላይ በብዛት በመታየቱ በሰብል ላይ ጉዳት ከመድረሱ በፊት ትኩረት እንደተደረገበትም አክሏል። በቀጣይ ተምቹ ወደ ሰሜኒቱ የአገሪቱ አካባቢዎች ሊስፋፋ እንደሚችል ትንበያዎች ስለሚያሳዩ ቀድሞ ለመከላከል የሚያስችል የኬሚካልም ሆነ የባለሙያ ዝግጅት መደረጉንም ነው የተናገሩት። ከዚህ ጋር ተያይዞ አካባቢን ከብክለት ለመከላከልና ሌላ የጎንዮሽ ጉዳት በማህበረሰቡ ላይ እንዳይፈጠር አብዛኛውን ጊዜም በባህላዊ መንገድ ተምችን ለመከላከል እንደሚሰራ የገለጹት ኃላፊው ሙያው በሆነ መልኩ ተምች በከፍተኛ ሁኔታ በተከሰተባቸው አካባቢዎች የኬሚካል ርጭት እንደሚደረግም ነው ያብራሩት። መላው ህብረተሰብ የተከሰተውን ተምች በመጨፍጨፍ፣ ቦይ ቆፍሮ በመክተትና የመሳሰሉትን ባህላዊ መንገዶች በመጠቀም ሰብሉን ለመከላከል ርብርብ እንዲያደርግም ዳይሬክተሩ ጥሪ አቅርበዋል። ተመልካቾቻችን፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። ሰናይ ጊዜም።